ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም የጠለስ ቲዩብን ዝግጅቶች like፣ share በማድረግ፣ subscribe ያላደረጋችሁ ወገኖች subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ከስር ባለው የ GoFundMe account በመግባት፣ comment box ውስጥ ባለው link በመግባት ጠለስ ቲዩብን እንድታበረታቱ፣ እንድታግዙ ማሳሰብ ፈልጋለሁ። በተለይ ደግሞ የጠለስ ቲዩብ subscriber ቁጥር እንዲጨምር፣ 13,000 subscriber እናያለን። እሱ እንዲጨምር ያቅማችሁን እንድታበረክቱ፣ sticker ኦችን በመግዛት እንድታበረታቱ አደራ ማለት ፈልጋለሁኝ። ይህንን ብዬ ወደ ዛሬው ዝግጅቴ ሲሸጋገር አንድ አራት ርዕሶችን የምንመለከት ይሆናል። የመጀመሪያው የነቢዩ ባዬ ቅሌት የሚል ርዕስ መርጫለሁኝ። በዚህ ጉዳይ ላይ የደረሰ ቪዲዮ አለ። እሱም ቪዲዮም የማቀርብ ይሆናል። በሁለተኝነት የእስክንድር ነጋ የቀድሞ ሹማምንት የሚል ርዕስ ይዣለሁኝ። በዚህ ጉዳይ ላይም የቪዲዮ ማስረጃ አለኝ። ሶስተኛ ኮሎኔል ፈንታውን እንደ ሐሰን ከረሙ፣ ሐሰን ከረሙን እንግዲህ የምታስታውሷቸው ይመስለኛል። በዛ ከትግራይ ጋር ከህወሓት ጋር በተደረገው ጦርነት ላይ ከበሬ ወዳጆ ጎን ተሰልፈው የነበሩ አርበኛ ነበሩ እና ኮሎኔል ፈንታውን እንደ ሐሰን ከረሙ የሚል ርዕስ መርጫለሁ። በእሱም ጉዳይ ላይ የማቀርበው ተጨባጭ መረጃዎች አሉኝ። በአራተኝነት የብልጽግና አዲሱ ውሳኔ፣ የብልጽግና ስራ አስፈጻሚ አዲሱ ውሳኔ ምን ምን ይላል የሚለውን ጉዳይ ላይ መረጃ የማደርሳችሁ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ እላለሁ። በዚህም መሰረት የነቢዩ ባዬ ቅሌት የሚለውን ርዕስ የመጀመሪያ ቤት ጉዳያችን አድርገን ወደዛ ስንሸጋገር፣ ባለንበት ዘመን አብይ አህመድ ወደ ስልጣን ከመጣ ጊዜ አንስቶ በጣም ትልልቅ ስብዕና አላቸው ተብሎ የሚታሰቡ ሰዎችን ወደ ጉያው በማስገባት ምን ያህል እንኩትኳች እንደሆኑ፣ ምን ያህል ተራዎች እንደሆኑ ማሳየት ችሏል። ለማስረጃም ያህል እነ ፕሮፌሰር ብርሃኑ ነጋን፣ እነ ፕሮፌሰር በየነ ጴጥሮስን፣ እነ በለጠ ሞላን እና ሌሎቹንም መጥቀስ ይቻላል። እነዚህ ሰዎች እንግዲህ ዳንኤል ክብረትን ለምሳሌ ብንመለከት፣ ዳንኤል ክብረት በመድረክ ላይ ወጥቶ የተናገረው ነገር በሙሉ የሚጨበጨብለት፣ ከቅዱሳን ተራ ሊመድቡት ብዙዎቹ የሚሞክሩ፣ ተራ መጽሐፍ ባሳተመ ቁጥር እንኳ ሬዲዮ የእሱን መጽሐፍ በመተረክ፣ ሰው የእሱን መጽሐፍ በመግዛት የሚሻማለት ሰው ነበር። ግን ይህ ሰው ወደ ስልጣን ከመጣ ጊዜ አንስቶ ደግሞ እልም ያለ አጋንንት ነው። በቅዱሳን ስም ሲነግድ የኖረ አጋንንት፣ በኦርቶዶክስ ስም ሲንቀሳቀስ የኖረ ጸረ ኦርቶዶክስ pagan መሆኑን ማሳየት ችሏል። ሌሎችንም ብንመለከት በተለይ አማራንና የአዲስ አበባን ሕዝብ ያልካደ፣ አብይ ጎን ተሸጉጦ ያልካደ ሰው ማግኘት አይቻልም። ታላቁን የአማራ ሕዝብ፣ ስልጡኑን የአዲስ አበባ ሕዝብ ከራሱ ማንነት እንዳጭምር ማለት ነው ያልካደ የአብይ ጀሌ ማግኘት አይቻልም። እነዚህ ሰዎች ደግሞ የካዱት ሕዝባቸውን ወገናቸውን ብቻ ሳይሆን ራሳቸውንም ልጆቻቸውንም ቤተሰቦቻቸውንም ጭምር የካዱ ናቸው። እነ ዳንኤል ክብረት፣ እነ ኤርሚያስ ለገሰ አዲስ አበባ እንትን ነኝ እያለ፣ ለአዲስ አበባ እታገላለሁ፣ ባለቤት አልባ ከተማ ምናምን ምናምን እያለ ሲዘበዝብ የነበረው እነ ኤርሚያስ ለገሰ፣ እነ ምህረት ደበበ፣ እነ ሰርጸ ፍሬ ስብሐት፣ እነ ነቢዩ ባዬ በዚህ ዘመን የአዲስ አበባን ሕዝብ የአማራን ሕዝብ የካዱ ሰዎች ናቸው። ከዚህ ባለፈ አማራን እውነት ለመናገር ቀሳውስት ክደውታል፣ አርቲስቶች ክደውታል። የእሱም ባህል እየሸጡ፣ ለራሱ ነው ደግሞ የሚሸጡለት የአማራውን ባህል ማለት ሲሸጡ የኖሩ አርቲስቶች ስንቶቹ ድምፅ ሆኑት። ቀሳውስቱ ዛሬ እንኳን አይደለም ለአማራ ቀርቶ ቤተክርስቲያኒቷ ስንት መከራ ስታስተናግድ፣ እንደውም አብይ አህመድ ጋር ቀርበው ቅኔ ሲቀኙ ሙገሳ ሲያቀርቡ የታዩበት ሁኔታ ነው የነበረው። ይህም ብዬ ወደ ነቢዩ ባዬ ስሸጋገር፣ ነቢዩ ባዬ እንግዲህ በጣም አስቀያሚ የሆነ ስብዕና ካላቸው ሰዎች መካከል አንዱ ነው። ግን ሕዝብ የማያውቀው በጣም ቀፋፊ ስብዕና ያለው ማለት ነው። እና ነቢዩ ባዬ በአንድ ወቅት ከንቲባ ማነው ኢንጂነር ታከለ ኡማ ስልጣን ሰጥቶት ነበረ። ከዛ ቦታ ላይ ተነሳ ማለት ነው። እና ከተነሳ በኋላ የተሰጠውን መኪና አስመልስ ሲባል መኪናውን ይዞ ጠፋ። መኪናውን ይዞ ጠፋ። መልስ ቢባል በካችሁ ባካችሁ መኪናውን አትቀሙኝ፣ በቃ ስልጣን እንዳደረጋችሁ አድርጉት፣ መኪናውን ግን ተውሉኝ ብሎ በስልክ ከማስተላለፍ ባለፈ ወደ ቢሮም ሊመጣ አልቻለም፣ መኪናውን ልመልስ አልቻለም። በመጨረሻ ላይ በፖሊስ ማደኛ ወጥቶበት ከነ መኪናው ተይዞ መጥቶ ነው እንዲመልስ የተደረገው ማለት ነው።
በዛች ነገርም ተከፍቶ ስለነበረ ያኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥቃት የተሰነዘረ ጊዜ ሁለት መስመር ጽሑፍ ይዞ መጥቶ እኔ በክርስትና ስሜ ወልደ ኪዳን ምናምን የምባል ነብዩ ባዬ ቤተክርስቲያን ላይ የሚፈጸመውን ጥቃት ምናምን ምናምን ብሎ ዘበዘበና በሁለት መስመር እነ ማነች አዳነች አቤቤ ጋር እንዳይሆን ሆኖ ተቆራረጠ። በሁለት ቢላዋ እየቆረጥክ መኖር አትችልም። አንድ ጊዜ እኛ ጋር፣ አንድ ጊዜ ህዝብ ጋር፣ አንድ ጊዜ ኦርቶዶክስ ጋር፣ አንድ ጊዜ ፖለቲካው ጋር እያረበረብክ መኖር አትችልም። ስለዚህ ከዚህ በኋላ አንፈልግህም ብለው ሁሉ ignore አድርገውት ነበረ። ከብዙ ልምምጥ በኋላ እንዲመለስ ፈቅደውለት አብሮ እየሰራ ያለበት ሁኔታ ነው ያለው። እና ይሄ ሰው አሁን በወጣ አዲስ ቪዲዮ ላይ የአባቶቻችንን ቋንቋ ጭራ ለመቁላት አገልግሎት ሲጠቀምበት ታይቷል። እስኪ ቪዲዮውን አዳምጠን እንመለስ።
ክብርት ከንቲባችን burden of proof ን ከኃላፊዎች ወደ ተቺዎች አዙረዋል ብዬ አስባለሁ። ግርማ ሌሊትን፣ ድምፀ አራዊትን፣ ብርደ ክረምትን፣ የቀትር ግለትን፣ የነፋስ እንግልትን፣ የሰው ፊት እሳትን፣ የተቺ ምላስ ስለትን ችላችሁ የእይታ አድማስ ያሰፋችሁ፣ የመንገድ ስፋት ያንጣለላችሁ፣ የሰራችሁ ያሰራችሁ ወንድሞቼ እህቶቼ ሁላችሁም ምስጋና ይግባችሁ። በሕግ ቋንቋ burden of proof የሚባል አለ። የማስረዳት ሸክም ማለት ነው። ብዙ ጊዜ መሪዎቻችን፣ ኃላፊዎቻችን በመስራትም በማስረዳትም ሸክም ላይ ነው የሚኖሩት። ነገር ግን አሁን የተሰሩት ስራዎች ታላቁ መጽሐፍ እንደሚል ሰዎች ባይናገሩ ድንጋዮች ይናገራሉ እንደሚለው ዛሬ አስፓልቱ፣ ድንጋዩ፣ ዛፉ፣ ውሃው፣ የተሰራው ነገር ሁሉ አፍ አውጥቶ ይናገራል።
ረዳት ፕሮፌሰር ነብዩ ባዬ እንግዲህ የተናገረው ይህን ይመስላል። ግርማ ሌሊትን፣ የተች ምላስ እሳትን፣ የቀትር ግለትን ችላችሁ ተቋቁማችሁ እመቤቴ ይህን ሁሉ ስራ መስራትዎት ሊመሰገኑ ይገባል። በህግ ቋንቋ burden of proof የሚባል ነገር አለ። እርስዎ ደግሞ የማስረዳትን ሸክምም የመስራትንም ሸክም ሁለቱንም ተሸክመው ሲንዘፋዘፉ ነበሩ። ከዚህ በኋላ ግን በማስረዳት ረገዱ እኔ ላግዝዎት ይገባል፣ ላግዝዎት ይገባል እና ሰዎች ባይናገሩም ድንጋዩም አስፓልቱም ውሃውም መናገር ጀምሯል። እየሰራችሁ ያላችሁትን ነገር አፍ አውጥቶ መናገር ጀምሯል እና ልትኮሩ ይገባችኋል የሚል ከዚህ በፊት እንግዲህ ከደቡብ ጎንደር የመጡ አንድ ቄስ ለአብይ አህመድ ካቀረቡት ዝማሬ እጅግ ከፍ ባለ መልኩ የማሽቋለጥን፣ ጭራ የመቁላትን፣ ውታፍ የመንቀልን ጥግ ነቢዩ ባዬ ጣሪያ ሰቅሎታል። ማንም እንዳይደርስበት አድርጎ ማለት የትኛውም አዝማሪ የትኛውም ተላላኪ ኃይል እንዳይደርስበት አድርጎ ነቢዩ ባዬ ጣሪያ ላይ ሰቅሎታል፣ ሰማይ ላይ ሰቅሎታል። እንግዲህ ነቢዩ ባዬ በነገራችን ላይ በአያቴ ኦሮሞ ነኝ እያለ ሁሉም ሰው ጋር በተገናኘ ቁጥር ማለት ነው በአያቴ ኦሮሞ እኮ ነኝ፣ የአባቴ እናት ኦሮሞ ናት ምናምን እያለ ለማስረዳት የሚጋጋጥ፣ ከዚህም አልፎ ተረኞች ጋር ተቀላቅሎ ለመብላት፣ ተረኞች ጋር ተቀላቅሎ ለመዝረፍ አፋን ኦሮሞ ቋንቋ በማጥናት ላይ የሚገኝ ሰው ነው። ቋንቋ ለምን ታጠናለህ ብትሉት በኦሮምኛ የተጻፉ ስነ ጽሁፎችን በደንብ አድርጌ ለማንበብ፣ ከህዝብ ጋር ለመግባባት ምናምን ምናምን አይደለም። እንደዛ በዛ መልኩ ቋንቋ ማጥናት ችግር ስለሌለው ማለት ነው። እንኳን ከፍተኛ ህዝብ በሚናገርለት የኦሮምኛ ቋንቋ ይቅርና ሌላም ቋንቋ ቢታወቅ ክፋት አለው ብዬ አልወስድም። ግን ነቢዩ ባዬ በዋናነት ለምንድን ነው ቋንቋ እያጠና ያለው ካላችሁ ግን ተረኞች ጋር ተቀላቅሎ በአያቴ ኦሮሞ ነኝ፣ በአንድ ወገኔ ኦሮሞ ነኝ የሚል ዝባዝንኬውን ታማኝነት እንዲያገኝ በማድረግ ተረኞች ጋር ተቀላቅሎ ለመዝረፍ ብሎ ቋንቋ የሚያጠና ሰው ነው እና በጣም እጅግ የሆነ የቁስ ሰቀቀን የተጠናወተው፣ ምንም ነገር ቢሰጠው እርካታ የማይሰማው፣ ጓደኞቹ በዛ መልክ ነው የሚገልጹት ማለት ነው። እጅግ ስግብግብ የሆነ፣ የትኛውም ቦታ ላይ ምሳ ወይም ቡና ጠጥቶ ልክፈል ማለት የማያውቅ፣ በጣም በከፍተኛ አፍቅረተ ንዋይ የተጠመደ ሰው ነው እያሉ ይሉት ነበረ። ያችን ህልሙን ለማሳካት እንግዲህ የአዲስ አበባ ህዝብ ነገ ምን ይለኛል ብሎ ሳያስብ፣ ህዝብ ይህን ቪዲዮ ነገ ሲመለከት እንዴት ብዬ ነው ቀና ብዬ የምናገረው ብሎ ሳያስብ፣ የዛሬ የገንዘብ ጥሙን ብቻ ታሳቢ ባደረገ መልኩ እንደዚህ እያለ ሲናገር ተሰምቷል። እና ቀን ይመጣል፣ ቀን ይመጣል። ዛሬ የተናገሩ ሰዎች ነገ አንገታቸውን ደፍተው ይህን ቪዲዮ አምላክ ሆይ ከየትኛው ከሁሉም የ social media አማራጭ አጥፋልን እያሉ የሚያነበንቡበት ቀን ይመጣል። በእርግጠኝነት ዛሬ ይችን ቅኔ የግርማ ሌሊትን፣ የቀትር ግለትን፣ የተቺ ምላስን፣ የሰው ፊት እሳትን ተቋቁመው እያለ በስንት ሀሳብ ጽፏት የሄደውን ቅኔ ነገ ረዳት ፕሮፌሰር ነቢዩ ባየን ቅንቅን ሆናበት እንደምትከሰት አልጠራጠርም። እንደሚያፍርባት ዛሬ ህዝብ አፍሮበታል፣ እኛም አፍረንበታል፣ ጓደኞቹ አፍሮበታል፣ በጣም በርካታ ሰዎች አፍሮበታል። ነገ ግን የሚያፍርበት እሱ ራሱ ይሆናል ማለት ፈልጋለሁኝ። ወደ ሁለተኛው ርዕስ ስሸጋገር የእስክንድር ነጋ የቀድሞ ሹማምንት በሚል ጉዳይ ላይ ቪዲዮ ይዣለሁ። ኮሎኔል ፈንታው እንደ ሀሰን ከረሙ የሚል ርዕሰ ጉዳይም አብሬ የምመለከት ይሆናል። እንግዲህ ኮሎኔል ፈንታው እንደ ሀሰን ከረሙ የሚል ርዕስ ስመርጥ እንደምታስታውሱት ሀሰን ከረሙ ማለት ያኔ በትግራይ ጋር ሲካሄድ በነበረው ጦርነት ላይ ከምስራቅ አማራ ፋኖ ጎን ተሰልፎ በርካታ ጀብዱ የፈጸሙ አርበኛ ነበሩ። እና አርበኛ እኔ እልልታ በዋጠው እሪታ በሚል መጽሐፌ ላይ ብዙ ጽፌላችኋለሁኝ። ብዙም ተጋድሎ አድርገዋል፣ የሚገባቸውም ነበሩ። በሚገርም ሁኔታ ግን ያ ጦርነት ተጠናቆ የኛው የስልጣን ላይ ያለው ኃይል አማራ ላይ ውድመት ሲፈጽም ሼህ ሀሰን ከረሙ ሊገኙ አልቻሉም። ለዚህ ምክንያቱ ደግሞ አንደኛ ፋኖ እስልምና ጠል ነው በሚል እነ ጀበሉ እና እነ ሙጂብ አሚኖ ሂደው ካገኟቸው በኋላ ከአማራ ትግል ውስጥ ራሳቸው እንዲያወጡ ሆኑ። ብልጽግናም እሳቸው ላይ ከፍተኛ ስራ በመስራቱ የተነሳ ዛሬ ሲፈለጉ ሊገኙ አልቻሉም። ትናንት ያወደስናቸው አርበኛ ልክ እንደ መሳፍንት ተስፉ፣ አርበኛ መሳፍንት ተስፉ ብዙ ነገር የሰሩት አርበኛ ዛሬ ላይ ብልጽግና ላይ ሲሆን ወገቤን እድሜ ምናምን ምናምን ብለው ከትግሉ ራሳቸውን ያራቁበት ሁኔታ ተፈጥሯል። ለዛ ምክንያቱ ፋኖ እንደ ጸረ ሙስሊም ተደርጎ የሚነዛው ተራ የሆነ በምንም ነገር ሊረጋገጥ የማይችል አሉባልታ ሰለባ ሆነው ይሁን፣ ያኔም ሲዋጉ የነበሩት እንደነጋሻው መርሻ፣ እንደነ ጌትነት አልማው፣ ዘማቹ ፕሮፌሰር፣ ረዳት ፕሮፌሰር እየተባለ ሲወደስ የነበረው እንደነ ቶማስ ጀጃው ያኔ ሲዋጉ የነበሩት እሳቸውም ለብልጽግና በመሆናቸው የተነሳ ዛሬ አማራ መጠነ ሰፊ ጥቃት ሲያስተናግድ እሳቸውን ማግኘት አልተቻለም። ልክ እንደዚሁ ሁሉ ከአንድ ወር በፊት የሰማሁት መረጃ ኮሎኔል ፈንታውን ከምሬ ወዳጆ ለመለየት ማቀዳቸውን የእስክንድር team ማቀዱን የሚገልጽ መረጃ ደርሶ ነበር እና በወቅቱ ይህን መረጃ ስሰማ shock ነው ያደረኩት ማለት shock፣ በጣም ነው ያፈርኩት። እንዴት ኢትዮጵያን ነገ ኢትዮጵያውያን አሰባስቤ ወደ አንድነት አመጣለሁ የሚል ኃይል ዛሬ እንዴት ምሬ ወዳጆ ጋር በስንት ውይይት በስንት discussion ወደ አንድነት የመጣውን ኮሎኔሉን እንዴት ለመነጠል ጥረት ያደርግ፣ እንዴት ትነጥላላችሁ ብዬ መጣላቴንም መጋጨቴንም አስታውሳለሁ። ግን አልቀረም አልቀረም። ከሆነ ጊዜ በኋላ በአሁኑ ምርጫ ላይ ምሬ ወዳጆ እና ኮሎኔል ፋንታው የተለያየ አቋም ለማራመድ በቁ ማለት ነው። ለእስክንድር ነጋ ትናንትና አንድ ደብዳቤ በጣም polite የሆነ የእስክንድር ነጋን ክብር በሚጠብቅ መልኩ እውነት እውነቱን ጠቃሚ ጠቃሚውን ተናግሬ በዛ የተወረወረብኝ ዛቻ፣ የተላከልኝ ዛቻ በዋትሳፕ፣ በፌስቡክ፣ በትዊተር በጣም ብዙ ዛቻ ነው የተላከው። በጣም አፍሬያለሁ ማለት ነው። መልእክት የላካችሁ ሰዎች እናንተ ናችሁ ታዲያ ነገ እንደ ዲሞክራሲ እንታገላለን የምትሉት? ያንን ደብዳቤ በመጻፌ በዛ መልክ በጣም polite ሆኜ ደብዳቤ በመጻፌ ልታከብሩኝ ሲገባ እንዴት በዛች ልክ እንኳ መሪያችን ለምን አልተቀበልክም፣ ለምን አልተጃጃልክም ብላችሁ ያን ዛቻ መሰንዘራችሁ በጣም አሳዝኖኛል። እኔ የትኛውም ዛቻ አያስተነብረኝም። እንኳን ዛሬ ይቅርና ትናንትና እዛ ብልጽግና ትከሻው ላይ ቁጭ ብዬ ብዙ ዋጋ የከፈልኩ ሰው ነኝ።
እውነት እውነቱን ስናገር በነበርኩ ሰው ነኝ እና ያን የመሰለ አረመኔ ስርዓትም ፈርቼ ወደኋላ አላፈገፈኩም። ዛሬ እንገልሃለን፣ ያለህበትን ቦታ ማናቅ እንዳይመስልህ ምናምን የሚል ዛቻ እንትን ቢልም እውነቱን ከመናገር ግን ወደኋላ አልልም። ምክንያት እስክንድር ነጋ ከአማራ ሕዝብ አይበልጥም። እስክንድር ነጋ ከልጆቼ አይበልጥም። እስክንድር ነጋ ከወገኔ አይበልጥም። እስክንድር ነጋ እናንተ የምትወዱትን ያህል እወደዋለሁ፣ እናንተ የምታከብሩትን ያህል አከብረዋለሁ። ይሁንና ግን እስክንድር ነጋ ደግሞ እንደሚሳሳት እንደሚያጠፋ ድብን አድርጌ አውቃለሁ። ለምሳሌ ያህል ብዙ ነገር እዛ ነገር ውስጥ ደብዳቤ ውስጥ ማካተት ባልፈልግም ብዙ ማውቃቸው ነገሮች አሉ። ግን በቃ በዛ ደረጃ ልዘምትበት አልፈለኩም እና ተገቢነት የሌለው ዘመቻችሁን ያዙ፣ አይጠቅምም። የአማራ ትግል እኮ ስንት ዋጋ እኮ ስንት ተከፍሎበት እኮ እየተለኮሰ ትግል እኮ ነው። እነ ጀዋር መሐመድ ተከብቤያለሁ ያለ ጊዜ ከ86 በላይ ንጹሐን የገበርንበት፣ ኢሰመኮ መንግስት ያለ አይመስልም የሚል ዘገባ ያወጣለት ወይም ደግሞ ሃጫሉ ሁንዴሳ የተገደለለት ከ300 በላይ ወንድሞቻችንን እህቶቻችንን ያጣንበት፣ ከ500 በላይ ቆስለው የቀሩበት፣ በርካቶች ቤታቸው ንብረታቸው የተቃጠለበት፣ በጉምዝ ከ2980 ያው ኢሰመኮ አጠቃሎ ባወጣው ሪፖርት መሰረት ማለት ነው ከ2980 በላይ ንጹሐን የተጨፈጨፉበት፣ 411 ዜጎች የአካል ጉዳተኛ የሆኑበት፣ 216,980 ዜጎች የተፈናቀሉበት ተብሎ የተገለጸ፣ 480 ህፃናት ወላጅ አልባ ሆነው የቀሩበት፣ ለትምህርት የሄዱ እህቶቻችን በዚያው ተሰውረው የቀሩበት፣ የደምቢ ዶሎ ተማሪዎች ምዕራብ ወለጋ ለስብሰባ እንደገቡ እስከ 300 ያልተናነሰ የአማራ ንጹሐን አዳራሽ ውስጥ የተጨፈጨፉበት፣ አጣዬ ላይ በተፈጸመ ጥቃት ከ250 በላይ ንጹሐን የረገፉበት፣ ሰኔ 11 አይረሳም 2014 ዓ.ም ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከ2000 በላይ አማራዎች የተጨፈጨፉበት፣ ሰኔ 27 የተወሰነ 10 ቀን ቆይቶ ደግሞ ከ450 በላይ ንጹሐን በቄለም ወለጋ የረገፉበት፣ ስንቱ ተዘርዝሮ ያልቃል። ስንቱ ህወሓት ከመጣ በኋላ ደግሞ በአጋምሳ፣ በጭና፣ በራያ፣ በኮምቦልቻ በስንቱ ቦታ ተዘርዝሮ ያልቃል። በአንጾኪያ ያው ሁሉ የገበርንበት ነው። ስለዚህ ያ ሁሉ ጥቃት ያመጣውን የአማራ የህልውና ትግል እስክንድር ነጋን ስለምንወደው ብቻ አሳልፈን ልንሰጠው አንችልም፣ አንችልም። ይህም በግልጽ መናገር ያስፈልጋል። እና በተለይ ደግሞ እኔ እኮ በትውልድ ቀዬ የምናስብ ከሆነ የተወለድኩት እኮ ቤተ አማራ ነው። ቤተ አማራ ተወልጄ የቤተ አማራ ፋኖን እስክንድር አላካተተም። እኔን የሚወክለኝ ምሬ ወዳጆ ነው። ምሬ ወዳጆ እንደ አካባቢ ማለት ነው። እንደ ክልል ደግሞ ከመጣን፣ እንደ አማራ ከመጣን አጠቃላይ ፋኖ ይወክለኛል። እንደ ትውልድ ቦታ ከመጣን ደግሞ፣ እንደ ዞን ከመጣን ደግሞ ምስራቅ አማራ ፋኖ እኔን የሚወክል ነው። ያ ፋኖ አልተካተተም። ያ አልተካተተም ማለት ምን እያለኝ ነው? እኛ ድርጅት ውስጥ አንተ አይመለከትም፣ አልተካተትክም እያላችሁኝ እኮ ነው። እና እኔን የሚወክለኝን ሳታካትቱ ቀርታችሁ አይመለከትህም ካላችሁ በኋላ ግን ድጋፌን ይዤ እንዲመጣ ፈለጋችሁ ማለት ነው። አላደርገውም፣ አላደርገውም። እና ከዛ ባለፈ ግን እስክንድር ይሳሳታል፣ ልብና አድርጎ ይሳሳታል፣ ይሳሳታል። ኤርሚያስ ለገሰን ያህል እኮ ሸለመጥማጥ ምክትል ያደረገ ሰው እኮ ነው እስክንድር ማለት። አይሳሳትም ትሉኛላችሁ። ዛሬ ከእስክንድር ጀርባ ኃይል አለ ስንል የምን ጀርባ ነው የምታወራው አትበሉኝ። ትናንት ኤርሚያስን እኮ ምክትል ያደረገው እኮ እስክንድር ነጋ ነው። ሰናይት የተባለች የአዲስ አበባ ሰርጎ ገብ ያኔ ሲያስገባ፣ እስክንድር ሲያስገባ እኔ አስተያየት ሰጥቻለሁ። እሷ ልጅ ሰላይ ናት፣ game ነው game ነው። በወቅቱ ተፈጸመብኝ ያለችው ጥቃት እንደዚህ እንደዚህ አይነት መረጃ መስጠት የተነሳ ከስራ የተባረርኩ ምናምን ምናምን ብላ ሚዲያ ላይ ዘበዘበች። ወደ ባልደራስ አስገባት። Game ነው ጨዋታ ነው ስንል እኮ አልተቀበሉንም ነበር እነ እስክንድርም ሌላውም። በመጨረሻ ግን ምንድን ነው ያደረገችው? እስኪ የምትለውን ሰምተን እንመለስ።
መስመሩን ያወቁት ይመስለኛል። እንዳሉ አንዳንድ የምታየው ነገር አለ አይደል? ቢሮ ላይ ያወቁት ይመስለኛል። እና እነሱ ወጡ።
እኔ ግን እዛ ሆኜ እታገላለሁ ነው ያቆየኝ። ታግያለሁ፣ እውነት ለመናገር ታግያለሁ። በጣም ብዙ የሚሰራ አላማቸው በጣም ብዙ ነበረ። በጣም የሚገርም እስኬውን ፈርድበታለሁ ብዬ እንዳልል አላቅም። ልፈርድበት አልችልም።
ሰናይት የምትለውን እንግዲህ እንደሰማችሁት ነው። ለዛውም ሀቅና ሳቅ የተባለ ጸረ ሕዝብ ሚዲያ ላይ፣ ጸረ ሀገር ሚዲያ ላይ፣ የብልጽግና ዋነኛ አለቅላቂ የሆነ ሚዲያ ላይ ቀርባ እንደዚህ እያለች የእምነት ክህደት ቃሏን ስትሰጥ ነበር። እንደዛም ሆኖ ግን እስክንድር አይሳሳትም ልትሉን ትፈልጋላችሁ። እስክንድር አይሳሳትም ከጀርባው ምናምን የምትሉት ነገር ውሸት ነው። በፍጹም። አሁንም ቢሆን ከጀርባው ያዳፈጠ በጣም በርካታ ኃይል አለ። የእስክንድርን ያህል ሁላችንም እስር ቤት በመቆየት ካልሆነ በስተቀር ለአማራ ትግል፣ especially ለአማራ ትግል ዋጋ ከፍለናል። እስክንድር ለአዲስ አበባ በጣም በርካታ ዋጋ ከፍሏል። ለአማራ ደግሞ እኛም ዋጋ ከፍለናል። አገራችንን እስክናጣ ድረስ ዋጋ ከፍለናል። ስለዚህ ይመለከተናል። አሳልፈን የምንሰጠው ትግል የለም። ተናግረን እስከ መጨረሻው ለፍልፈን ከኛ ቁጥጥር ውጭ በሆነ መልኩ አደጋ ይከሰት እንጂ ሳንናገር ተሸማቀን ትናንት እነ ጀበሉ በሰጡት ስልጠና ያንን መሰረት አድርገው የመጡ ኃይሎች በማሸማቀቅ ቶሎ ቶሎ ቀንድ ቀንዳችንን በማለት ምናምን ምናምን ልታስቆሙን እንዳታስቡት። አሁንም ቢሆን ተጠንቀቁ ነው የምላችሁ። እኔ ላይ የምትሰነዝሩት ዛቻ በበዛ ቁጥር፣ ልታሸማቀቁ በሞከራችሁ ቁጥር የበለጠ ነገር ይዤ እንድመጣ ነው የምታደርጉኝ። ስርዓት ይኑራችሁ። እኔ ከየትኛውም ቡድን ተደራጅቼ የምንቀሳቀስ ሰው አይደለሁም። ቡድንተኝነቴ ለአማራ ሕዝብ ነው። አለቀ። እስኪ ቀጣዩን ክፍል ሰምተን እንመለስ።
እኔ ስራ አስፈጻሚ እንደሆን ያልተደረግኩት አንድ ነገር ራሱ ሚስጥር እንዳልሰማ ነው። እና እስክንድር ይጨንቀው ነበር። ይገባሃል። ስንታየው በጣም push ያደርገኛል። እኔ ወደዚህ እንዳልመጣ በጣም እስክንድርን ይገፋው ነበር። ይገባኛል። እንደ አዲስ አበባ ልጅ ብዙ ነገር አውቃለሁ። ግን እኔ የስልጣኑም ነገር ፍላጎቱም ስለሌለኝ አልጨነቅም ነበር። ውስጥ ከገባው የሚያደርጉትን እሰማባቸዋለሁ እና እንዲህ አውርተናል በግልጽ እኔና እስክንድር፣ አትጨነቅ፣ ስንታየውን የሚልን ስማ። ምክንያቱም እኔና ስንታየው እኩል አይደለም። የስንታየው ጸብ ከበዛ መበጥበጥ
ይኸው እንደሰማችሁት ነው። ሰናይት የምትለው እንትና ስንታየው ቸኮል አያምናትም፣ አያስጠጋት አላስጠጋት ብሎ ነበረ። እስክንድር ግን ይፈልግ ነበረ ስራ አስፈጻሚ በሆን። ለምን? የሚመክሩትን እንዳልሰማባቸው ስራ አስፈጻሚ እንዳልሆን ስንታየሁ ይሞግተኝ ነበር። እስክንድር ግን ቅሬታ አልነበረውም እና መጨረሻ ላይ እስክንድር ቶ በቃ ይቅር በቃ ለምን ስንታየው ብዙ እንትን ስላለው ይጎዳሃል፣ እኔ ብዙም እንትን አለም በቃ ተው አትጣላ አልኩት። እንደዛም ሆኖ እነ ኤርሚያስ ለገሰ ሲወጡ፣ እነ ኤልያስ ገብሩ ሲወጡ እኔ እዛ ውስጥ ሆኜ ብዙ ስራ ስሰራ ነበር እያለች ነው የምታወራው። ብዙ ስራ ስሰራ ነበር፣ የብልጽግናን ስራ ማለት ነው። በጣም ብዙ ስራ ስሰራ ነበር እያለች ነው። ስለዚህ ትናንት እንደዚህ እስክንድር ተሸውዶ አሳይቶናል። ትናንትና ባልደራስን ለቆ ሲወጣ አሳይቶናል። ምንም አይነት ጎል ሳያሳካ፣ ምንም አይነት አንዲት objective ን እንኳ ሳያሳካ፣ መስቀል አደባባይ ሄዶ ከመጣላት፣ ግርግር ከመፍጠር ምናምን በዘለለ አንዲት objective ሳያሳካ፣ ትናንት አዲስ አበባ ያሉ አማራዎችን በማንቀሳቀስ ፈንታ አዲስ አበባ የአዲስ አበባዎች ነች፣ ከፍ ካለ ኢትዮጵያን ነች የሚል አስተሳሰብ ይዞ መጥቶ አዲስ አበቤንም አዲስ አበቤ ሳያደርግ ዛሬ አማራዎች ተብለው እየተጨፈጨፉ እኮ ነው። አዲስ አበባ ላይ እየተራወጡ ነው። ትናንትና የአማራዎች ነች ብለህ ተንቀሳቀስ፣ at least አንቃ፣ ታገል። No፣ አዲስ አበባ የአዲስ አበባዎች ነች፣ የኢትዮጵያኖች ነች የሚለውን ነገር ይዞ መጥቶ አንድ objective ሳያሳካ እንደውም የአዲስ አበባ ሕዝብ ባልደራስ እኮ የአዲስ አበባ ሕዝብ መመቻ ዱላ ነው የሆነው። ቆመጥ ሆኖ ነው ያገለግለው እኮ። እናንተ የባልደራስ ደጋፊ እየተባሉ ምናምን መከራቸውን ሲበሉ እኮ ነበረ። ኤርሚያስ ለገሰን ያህል ሰው ምክትል አድርጎ ብዙ ሚስጥር አካፍሎ ሰናይትን እዛ ውስጥ አስገብቶ ዛሬ እስክንድር ለቆ ከሄደ በኋላ የባልደራስ አባላት የነበሩትን አሳልፎ እነ ኤርሚያስና እነ ሰናይት በመስጠታቸው የተነሳ ታፍሰው በአዋሽ አርባ፣ በወንዶ ገነት፣ በተለያዩ የማጎሪያ ጣቢያዎች ነው የከረሙት የአዲስ አበባ ሕዝብ። ስለዚህ ትናንት አዲስ አበባ የአዲስ አበባዎች የምትል፣ እንትን ይዞ መጥቶ ዋጋ እንዳስከፈለ ሁሉ ዛሬ ደግሞ መዳረሻችን ኢትዮጵያ የሚል ትርክት ይዞ መጥቶ ከጀርባው በጣም በርካታ ጸረ አማራ ኃይል አከማችቶ ስንት ዋጋ የተከፈለለትን ወንድሞቻችን የሞቱለትን ትግል መንገድ ላይ እንዲያስቀረው አንፈቅድም፣ አንፈቅድም፣ አንፈቅድም። ይሄ መታወቅ መቻል አለበት። ለመሳሳቱ ግን ሁለት ማስረጃ፣ ኤርሚያስ ለገሰን ምክትል ከማድረግ በላይ ስህተት ይኖራል ተብሎ አይታሰብም። ትናንትና በወያኔ ዘመን እስከ ሚኒስተር ዴኤታ የደረሰ ሰው ነው ኤርሚያስ ማለት ነው። ብዙ ኃይሎች ጋር ሲሰለፍ የነበረ ሰው ነው ኤርሚያስ ማለት። ምክትል አደረገው፣ ተሳስቶ አሳየ። ሰናይትን ጉያው ውስጥ አስገብቶ ባልደራስን እየቦረቦረች፣ ለዛው አሁን ለአቤና ለዚህ ለአበበ ቶላ ቀርባ የምትናገረው ስንታየው ቸኮል ነው እንጂ እንትና ያን ያህል እንዳልባነነባት እስክንድር ነው እየገለጸች ያለችው። ስለዚህ አሁንም ከጀርባ ያላችሁ ኃይሎች እንዳሉ እናውቃለን እና ያንን ኃይል አጥርቶ መዳረሻ ኢትዮጵያ የሚለውን ነገር ለጊዜው ገታ አድርጎ መነሻን አፈራርሰ ነው መዳረሻን ኢትዮጵያ የምታደርገው። ወሎ ላይ ያለውን ፋኖ እዛ ጋ ገፍትረህ ጥለህ ነው መድረሻህን ኢትዮጵያ የምታደርገው። አማራን በታትነህ ነው ጎጃም እዚህ ጋር ጎንደር እዛ ጋር ጎጃምን ያላካተተ አደረጃጀት ይዘህ መጥተህ ነው ኢትዮጵያን መዳረሻ የምታደርገው። መነሻህን በዚህ ልክ ደረማምሰህ ጥለህ ነው መድረሻህን ኢትዮጵያ የምታደርገው። ሌላም ሌላም ቪዲዮ አለ፣ ማቅረብ ይቻላል። ፋኖ የአማራ ነው ለማለት እስክንድር ሲተናነቀው የሚታይበትም ቪዲዮ ሌሎችም ሌሎችም አሉ። ግልጽ ግልጹ እስክንድር እንዲታገል የምፈልገው አማራ ነኝ፣ ፋኖ የአማራ ነው። ሌላውን ተረቱን ታሪኩን ቶ ወላይታ ላይ ፋኖ የለም፣ ሶማሌ ላይ ፋኖ የለም፣ አፋር ላይ ፋኖ የለም፣ ትግራይ ላይ ፋኖ የለም፣ ኦሮሚያ ላይ ፋኖ የለም። አለቀ። ኦሮሚያ ላይ ወለጋ አካባቢ ራሳቸውን የሚከላከሉ አማራዎች ሊኖሩ ይችላሉ። የለም በቃ። ስለዚህ ይችን የአማራን ትግል ወስዶ ለሌሎች ቁጭ ባሉበት ወስዶ ለማስረከብ መሞከር ይሄ ሊቀጥል አይችልም። ዛሬ ትግሉን በዚህ ልክ ሊያከፋፍል የሚፈልግ፣ ፋኖን ሊያከፋፍል የሚፈልግ ነገ የሆነ ቦታ ላይ ስልጣኑንም ወስዶ ይሄ ትግል ለድል ቢበቃ እንኳ እንኩ ብሎ እንደ ብአዴን አስረክቦ ከመመለስ ወደኋላ አይልም። ትናንት እነ ደመቀ መኮንን እጩ ሆነው ሲደረጉ ራሳቸው resign አድርገው ምናምን ምናምን ነው አይደል? አብይ እንዲመረጥ ሴራ አቀነባብሮ ምናምን ምናምን ህወሓቶች እንትና እንዲያደርጉ ሲሞክሩ እና ያ ከተደረገ በኋላ አማራን ህዝብ አስበልቶታል። ተመሳሳይ አይነት መንገድ አማራ እንዲበላ ስለማንፈቅድ ይህንን ልንታገስ አንችልም ማለት እፈልጋለሁ። በሶስተኝነት ወደ ያዝኩት ርዕሰ ጉዳይ ሲሸጋገር የብልጽግና ውሳኔ አዲስ ውሳኔ ያስተላልፏል። በዚህም ውሳኔው በፖለቲካ አኩርፈው ከሀገር የተሰደዱ ወይም ደግሞ ስጋት ተሰምቷቸው ከሀገር የተሰደዱ ባለሀብቶች፣ ፖለቲከኞች፣ የማህበረሰብ አንቂዎች የመሳሰሉት ይቅርታ ፎርም ሞልተው ወደ ሀገር እንዲመለሱ ማድረግ አለብን የሚል ውሳኔ ማስተላለፉ ተሰምቷል። አስባችሁታል? 9 ዓመት ፈርደውብኛል እኔ ከተሰደድኩ በኋላ እና ነገ ጥሪ ሊደረግልኝ ነው ማለት ነው። የይቅርታ ተደርጎልሃል፣ ፎርም ሙላና የይቅርታ ፎርም ሙላና ወደ ሀገር ተመለስ። አገር እንዳለው ሰው ማለት ነው። አገር እንዳለው ሰው ብልጽግና የሚመራት አገር ላይ ይቅርታ ፎርም ላይ ተሞልቶ ልንመለስ ማለት ነው። እና እንደዚህ አይነት ውሳኔ ያስተላልፋል። የታሰሩ አማራዎችን መፈታት አለባቸው የሚል ውሳኔ ማስተላለፉ ተሰምቷል። ይሄ ውሳኔ ጥሩ ነው። ፍቷቸው። እነ መስከረም አበራን፣ እነ ጎበዜ ሲሳይ፣ እነ ገነት አስማማውን፣ እነ ወንዶሰንን፣ እነ ሲሳይ አውግቸውን አስሮ ሌሎችም ሌሎችም ወንድሞች አስሮ ስለምንም ነገር ማውራት አይቻልም። ስለዚህ የታሰሩ ወንድሞቻችን እህቶቻችን ይፈቱ። Specially አማራ ክልላችን ብአዴን ከተባለው ቆሻሻ ተጠራርጎ ሲጸዳ፣ 4 ኪሎ የተዋረድንባት የአዲስ አበባ ከተማ፣ የተሳደድንባት የአዲስ አበባ ከተማ፣ የታፈንባት፣ መንቀሳቀስ ሁሉን ነገር የተከለከልንባት፣ ሰርቶ መኖር የተከለከልንባት የአዲስ አበባ ከተማ በፋኖ ነፃ እስክትወጣ ድረስ የአቅማችንን ማበርከት አለብን።
አሁን ላይ ኢትዮጵያ ውስጥ ሆኖ ፖለቲካ መስራት፣ እውነት መናገር ምናምን ምናምን በፍጹም የሚታሰብ አይደለም። አብይ አህመድ ዛሬ ተሽለጥልጦ መከላከያ ሰራዊቱ፣ በነገራችን ላይ ወደዚህ ውሳኔ እንዲመጣ ያደረገው መከላከያ ሰራዊቱ አሁን ላይ በጣም እየተቆጣ ነው። ስብሰባ በተጠራ ቁጥር ችግራችሁን በፖለቲካ ውሳኔ ፍቱ። አሁን ላይ የተሾሙ ኮሎኔሎች፣ ጀነራሎች የፖለቲካ ሹማምንት ናቸው፣ የጦር መሪዎች ሊባሉ አይችሉም። ስለዚህ እነዚህ የፖለቲካ ሹማምንት አንድ ስርዓት ጠባቂ ሊያደርጉን አይገባም። ከዚህ በላይ ዋጋ ልንከፍል አይገባም። ትናንትና የራስ አሉላ ኦፕሬሽን ተብሎ ትግራይ ላይ ወንድሞቻችን ተበልተዋል። ጥቅምት 24 ቀን ወንድሞቻችን እንደ ጉድ ረግፈዋል። አማራ ክልልም ላይ በዚህ መልኩ ከቆየን ህዝቡ ተነስቶ እንደማይበላን እንደማያጠፋን ዋስትና የለንም። ሰልችቶናል። መግደል ብቻ ሳይሆን መገደልም ሰልችቶናል። ስለዚህ ይበቃል እያለ ሰራዊቱ በጣም እየተቆጣ ነው። ባለፈውም እንግዲህ ጄኔራል አበባው ስብሰባ ጠርቶ በጣም ብዙ ነገር ነው የተባለው። እኛ ስንት ደማችንን ስናፈስ አጥንታችንን ስንከሰክስ ከርመን ዛሬ መከላከያን ሲወጉ የነበሩ መሪዎች ኮንዶሚኒየሙን ቤቱን እየተከፋፈሉት ነው። እኛ ግን ዛሬም አማራ ክልል ገብተን እየተቀበርን ነው የሚል እንትን በማቅረባቸው የተነሳ ብልጽግና ወደ ፖለቲካዊ ውሳኔ እንዲሸጋገር አድርጎታል። በዚህ መሰረት በውጭ ሀገር አኩርፎ የሄዱ ባለሀብቶች፣ ታዋቂ ሰዎች፣ አዋቂ ሰዎች፣ ፖለቲከኞችና የመሳሰሉት የይቅርታ ፎርም ሞልተው እንዲመለሱ አደርጋለሁ፣ የታሰሩትን እፈታለሁ ብሏል። የሚመለስ ይኖራል ተብሎ አይታሰብም። ግን የታሰሩትን መፍታት በጣም መልካም ነው እንላለን። አገዛዙን ያተርፈዋል ተብሎ ባይታሰብም የታሰሩትን መፍታት ያስፈልጋል። አላግባብ ነው የታሰሩት። የፖለቲካ እስረኞች ናቸው፣ የህሊና እስረኞች ናቸው። እነዚህን ልጆች መፍታት ተገቢ ነው እንላለን። በተረፈ በቀጣይ በሌላ ጉዳይ እስክመጣ ድረስ፣ በሰፊው እስክመጣ ድረስ የጠለስ ቲዩብን ፕሮግራሙ like፣ share በማድረግ ለሌሎች እንድታጋሩ፣ ከስር ባለው የ GoFundMe account በመግባት የአቅማችሁን እንድታበረታቱ፣ እንድታግዙ፣ subscribe ያላደረጋችሁ ወገኖች subscribe እንድታደርጉ፣ ይህም ፕሮግራምም share በማድረግ ለሌሎች እንድታጋሩ በማሳሰብ የዛሬው ፕሮግራሜን እጨርሳለሁ። አመሰግናለሁ።